ከሰሞኑ social media ውን የተቆጣጠረውና የብዙዎችን ቀልብ ስቦ በዓለም አቀፍ ደረጃ አነጋጋሪ የሆነው የኢትዮጵያዊ ወንድማችን ሳሚ ወይንም በቲክቶክ ስሙ የሳሚ ኪንጎ ጉዳይ ነበረ። ይህ ወጣት በአንድ ድንገተኛ በሚመስል ቀን ታሪኩ እንዴት እንደተለወጠ ሁላችንም የምናስታውሰው ጉዳይ ነው። በአሁን ጊዜ ላይ እንግዲህ ሳሚ ወይም ደግሞ ሞዴል ሳሚ ከዱባይ አልፎ በተለያዩ ሀገራት የሚገኙ ድርጅቶች ዳጎስ ያለ ገንዘብ እየከፈሉት የተለያዩ ማስታወቂያዎችን በአማረ መልኩ እየሰራ የሚገኝ ሲሆን፣ ከሰሞኑ ግን በራሱ ቲክቶክ account ላይ እየለቀቃቸው ባሉት ቪዲዮዎች የተለያዩ ያልተገቡ ነገሮች እየተስተዋሉ ይገኛሉ። ከዚህም ጋር ተያይዞ እንግዲህ ብዙ ልበ ቅን የሆኑ ኢትዮጵያውያን ለሀገራቸው ልጅ ሳሚ ካላቸው መልካምነት በመነሳት በሀሳብ መስጫ ሳጥኑ ላይ በመግባት ራሱን እንዲጠብቅና ወደ አላስፈላጊ ነገር ከሚመሩት ነገሮች ራሱን እንዲያርቅ ሀሳባቸውን በብዛት እየለገሱት ይገኛሉ። ውድ የምሬ ሾው ተከታታዮቻችን፣ እኛም በዛሬ ፕሮግራማችን ይህንን ጉዳይ በሰፊው የምናስመለክታችሁ ሲሆን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ይሄ ፕሮግራም ለብዙ ሰዎች እንዲደርስ ቻናሉን like፣ subscribe ማድረግ እንዳትረሱ እንላለን። ቀጥታ ወደ ፕሮግራማችን እንግባ። ነገሩ እንዲህ ነው። ስሙ ሳሙኤል የተባለው ከሀገሩ ተሰዶ በዱባይ በአንድ construction ስራ ላይ ተሰማርቶ ከራስ አልፎ ምስኪን ቤተሰቦችን የሚረዳው ወጣት እናም ሁሌም እንደተለመደው ስራውን ጨርሶ በስራ መውጫ ሰዓት ወደ ቤቱ ለመሄድ ጉዞ ላይ ያለ በጣም የምታምር መኪና ይመለከታል። ከዚያም ቀጥ ብሎ ወደ መኪናው በመሄድ በመስታወት እያየ መኪናውን እያደነቀ ወደፊት እሱም እንደዚህ አይነት ውድና ውብ መኪና እንደሚኖረው እያሰበ አድናቆቱን እየገለጸ ነበረ። ለካ የመኪናው መስታወት ወደ ውጪ እንጂ ወደ ውስጥ አያሳይም ነበርና ሳሚ መኪና ውስጥ የተቀመጠ ሰው እንዳለ ልብ አላለም ነበረ። መኪና ውስጥ የተቀመጠው ሰው በዚህ ወጣት ድርጊት በጣም ተገርሞና ለመኪና ያለውን አድናቆት በመመልከቱ የመኪናውን መስታወት ከፍቶ ሰላምታ ከሰጠው በኋላ የመኪናዋ ውበት አስደንቆ ነው እንደዚህ በትኩረት የምትመለከተው ብሎ ይጠይቀዋል። ወጣቱ ኢትዮጵያዊም ሳሚ ኪንጎ አዎ መኪና በጣም ነው የሚያምረው፣ እንደዚህ አይነት መኪና ሳይ የመጀመሪያ ነው ብሎ ይነግረዋል። ይህ ሁሉ ሲነጋገሩ መኪና ውስጥ ያለው ሰው እየቀረጸው ነበርና ና ግባ ልሸኝ፣ በዛውም በምትወደው መኪና ውስጥ ትንሽ ጉዞ እናድርግ ብሎ በሩን ከፍቶ አስገባው። ታዲያ በመኪና ሲጓዙ ሳሚ ላይ ይታይ የነበረው ፈገግታንና ደስታ የተመለከተው ባለመኪናው ሰው ይህንን ሁሉ የቀረጸውን ቪዲዮ በቲክቶክ ማህበራዊ ሚዲያ ላይ አጋራ። ከዛም በ2 ቀን ባልሞላ ጊዜ ከ2 ሚሊዮን በላይ ተመልካቾችን አግኝቶ ብዙ ታዋቂ ሰዎችም ሳሚን ለማግኘት ጥረት ማድረግ ይጀምራሉ። ታዲያ ልክ እንደ ሳሚ ሁላ ከ7 ዓመታት በፊት በኮንስትራክሽን ስራ ላይ ተሰማርቶ የነበረ አሁን ታዋቂ የሆነ ሞዴል ሳሚን ስራው ቦታ ሄዶ አግኝቶት ባየው ነገር እጅግ መደሰቱንና እሱ በሚሰራበት የ modeling ሙያ አብሮት ሊሰራ እንደሚፈልግ ነግሮት አብረው ወደሚሰሩበት ቦታ ወስዶት ማስታወቂያ አሰርቶት ሳሚም ዳጎስ ያለ ገቢን ወደ ካዝናው ማስገባት ችሏል። በዚህ ብቻ አላበቃም። ይህን ማስታወቂያ የተመለከቱትና የሳሚ ፈገግታና ቁመና የማረካቸው የዱባይ ትላልቅ company ዎች አሁንም አብረን እንስራ የሚሉ ጥያቄዎችን እያቀረቡለት እንደሆነና ከተወሰኑት ጋርም ውል አድርጎ ክፍያን ተቀብሎ ቀረጻ ላይ እንዳለ ሳሚ ተናግሯል። ውድ የምሬ ሾው ተከታታዮች፣ እንግዲህ ፈጣሪ ሕይወታችንን ሊቀይር ከፈለገ ሰከንድ ሳይሆን ማይክሮ ሰከንዶች እንደሚበቁት ከሳሚ በላይ ምስክር ሊሆን የሚችል የለም። ሳሚ እንደተናገረው የሚሰራው የኮንስትራክሽን ስራ እጅግ አድካሚ ቢሆንም የራሱንና የቤተሰቡን ሕይወት ለመቀየር ስለሆነ የግድ እነዚህን ከባድ ሁኔታዎች መቋቋም እንዳለበት የገለጸ ሲሆን፣ ነገር ግን ባላሰበው አጋጣሚ ፈጣሪ ባመጣለት እድል ከሱም አልፎ ቤተሰቦቹ ጉዳዩን ሰምተው በደስታ ፈጣሪን እንዳመሰገኑ የገለጸ ሲሆን፣ በቅርቡ ያሰበው ነገር ተሳክቶ ጥሩ ገቢን ካገኘ ወደ ሀገሩ በመመለስ በተለይ እዚህ እንዲደርስ ለፍቶ ላሳደጉት ቤተሰቦቹ አንድ ትልቅ ነገር ማድረግ እንደሚፈልግና እሱም እንደዚህ የወደዳትን መኪና ገዝቶ እንደሚያሽከረክር ባለሙሉ ተስፋ እንደሆነም ጨምሮ ተናግሯል። ለሳሚ የደረሰው በረከት ተስፋን ቆርጦ ላሉ ብዙዎች፣ ለፍተው ሰርተው መሄጃ ለጠፋቸው ሰዎች ፈጣሪ በተአምር ሕይወታቸውን እንዲቀይር ምኞታችን ነው። በዚሁ አጋጣሚ የኢትዮጵያ ወንድማችን ከዚህ በላይ ይሳካለት ዘንድ እሱ ማድነቅና ማበረታታት ይኖርብናል። ምክንያቱም የእሱ መለወጥ የሌሎች ኢትዮጵያውያን ወጣቶች መለወጥ ምክንያት የመሆን እድሉ ከፍተኛ ስለሆነ ማለት ነው። ውድ የምሬ ሾው ተከታታዮች፣ ልበ ቅን የሆናችሁ ኢትዮጵያዎች ለሀገራችሁ ለሳሚ ካላችሁ መልካምነት የተነሳ በሀሳብ መስጫ ሳጥኑ ላይ ራሱን እንዲጠብቅና ወደ አላስፈላጊ ነገር ከሚመሩት ነገሮች ራሱን እንዲያርቅ ሀሳባችሁን እየለገሳችሁ ስለሆነ በምሬ ሾው ስም ምስጋናችንን እያቀረብን አሁንም ከጎኑ እንድትቆሙና መልካም ነገሩን ሁላ እንድትመኙለት እያልን ፕሮግራማችንን በዚሁ ጨረስን።